ኪዳን አደረስኩ ብሎ ደከመኝ ብሎ ቅዳሴውን ጥሎ እንዳይወጣ፣ ቢደክመው እንኳን ቁጭ ብሎ ያስቀድስ። አሁን እኮ ቁጭ ብሎ ማስቀደስ የሚፈቀደው ነው እኮ አይደለም። ተቀምጦ ማስቀደስ የሚፈቀደው ነው አይደለም። ግን ከደከመው ምን ይደረጋል? ቅዳሴውን ጥሎ ከሚወጣ ቁጭ ብሎ ያስቀድሳል። አንዳንዶቻችን የቅዳሴ ምንነት ካለመረዳታችን የተነሳ ወይንም ይህንን የከበረ የምስጋና አገልግሎት ክቡርነቱን ታላቅነቱን ካለማወቃችን የተነሳ ሌሊቱን ማህሌቱን ቆመን ሰዓታቱን ቆመን ኪዳኑን አድርሰን ልክ ቅዳሴው ሲደርስ ሹልክ ብለን እንወጣለን። ይሄ በጣም የሚያሳዝን ተግባር ነው። ይሄ ማለት የባለስልጣኑ ማህተም ያላረፈበትን ደብዳቤ ይዞ እንደመውጣት ማለት ነው። ሌሊቱን ሙሉ አገልግለን ቅዳሴውን ትተን ከወጣን ማህተም የሌለው ደብዳቤ ይዘን እየወጣን ነው። ድካሙ አለ። ሌሊቱን ሁሉ ደክመናል፣ እንቅልፍ አተንበታል። ለዚህ ድካማችን ግን ዋጋ ልናገኝ ያስፈልጋል። ዋጋውን የምናገኘው ደግሞ በስርዓተ ቅዳሴ ላይ ነው። ደክመን ደክመን እንቅልፍ አተን ይሄን ሁሉ ሰዓት አገልግለን ቅዳሴው ሲደርስ ከወጣን ድካማችን በዜሮ ይባዛል፣ ከንቱ ይሆንብናል ድካማችን። ስለዚህ ቅዳሴ የከበረ አገልግሎት በመሆኑ ልናቃልለው አይገባም። ምናልባት በሚስጢራዊ ትርጉሙ ቅዳሴ ማለት የክርስቶስ እድገት ከልደት እስከ እርገት ማለት ነው። ቅዳሴ ማለት ስርዓተ ምስጋና ነው። ስርዓተ ቅዳሴ ስንል ስርዓተ ምስጋና ወይንም የምስጋና ስርዓት ማለት ነው። ለምን የሚደረግ የምስጋና ስርዓት ስንል ለቅዱስ ቁርባን የሚደረግ የምስጋና ስርዓት። በሚስጢራዊ ትርጉሙ ግን ቅዳሴ ማለት የክርስቶስ እድገት ከልደት እስከ እርገት ማለት ነው። ለምን አደራችሁ? ከቃሉ ጋር ናችሁ? ቅዳሴ ማለት ምንድን ነው አልኳችሁ? የክርስቶስ እድገት ከልደት እስከ እርገት ማለት ነው። የክርስቶስ እድገት ከልደት እስከ እርገት። ይሄ ማለት ቅዳሴ የክርስቶስን እድገቱን ከልደቱ አንስቶ እስከ እርገቱ የምናስብበት ስርዓት ነው ማለት ነው። ቅዳሴ ላይ ክርስቶስ ሲወለድ ታያላችሁ። ቅዳሴ ላይ በቤተልሔም የተወለደው ክርስቶስ በቀራንዮ ሊሰቀል መስቀሉን ተሸክሞ የእግር ጉዞ ሲያደርግ ታያላችሁ። ቅዳሴ ላይ ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ታያላችሁ። ቅዳሴ ላይ ጲላጦስ በንጹሕ በክርስቶስ ላይ ለመፍረድ ተቸግሮ ውሃ አስመጥቶ እጁን ሲታጠብ ታያላችሁ። ቅዳሴ ላይ ክርስቶስ ሥጋውን ሲቆርስ ደሙን ሲያፈስ ታያላችሁ። ቅዳሴ ላይ የቅዱሳን አንስትን ጩኸት ትሰማላችሁ። ቅዳሴ ላይ ዮሴፍና ኒቆዲሞስ የክርስቶስን ሥጋውን ሲገንዙ ታያላችሁ። ቅዳሴ ላይ ክርስቶስ ከመስቀል ላይ ወርዶ ሲቀበር ታያላችሁ። ቅዳሴ ላይ ክርስቶስ ሞቶ እንደገና ከሞት ተነስቶ ወደ ሰማያት ሲያርግ ትመለከታላችሁ። ቅዳሴ ማለት የክርስቶስ እድገት ከልደት እስከ እርገት ማለት ነው። ከልደት እስከ እርገት ያለውን ታሪኩን ለማወቅ ፊልም ማየት አይጠበቅብንም። ቤተ ክርስቲያን መጥተን ቅዳሴ ላይ መገኘት ብቻ። ቅዳሴ ላይ የተገኘ ሰው የክርስቶስን ከልደቱ አንስቶ እስከ እርገቱ ያለውን ታሪኩን በሚገርም ሁኔታ መረዳት መመልከት ይችላል። ቅዳሴው በልደቱ ይጀመርና በምኑ ይጠናቀቃል? በእርገቱ ይጠናቀቃል። ለምሳሌ ቅዳሴ መጨረሻ ላይ ዲያቆኑ መጥቶ እቱ በሰላም ይለናል። ከየት የመጣ ነው ቢባል ኢየሱስ ክርስቶስ ወደ ሰማይ ሲያርግ ቅዱሳን ሐዋርያት አንጋጠው ይመለከቱ ነበር። በዚህ ጊዜ ቅዱሳን መላእክት መጡና ይሄ ወደ ሰማይ ሲያርግ ያያችሁት ክርስቶስ እንዲሁ ተመልሶ ይመጣልና እዚሁ አትቁሙ፣ በሰላም ወደ ቤታችሁ ግቡ አሏቸው። ዲያቆኑም የቅዳሴ መጨረሻ ላይ መስቀሉን በደረቱ ታቅፎ ይመጣና እቱ በሰላም ይለናል። መስቀሉን በደረቱ ታቅፎ መምጣቱ ኢየሱስ ክርስቶስን ዮሴፍና ኒቆዲሞስ ከመስቀል ላይ በደረታቸው የማውረዳቸው ምሳሌ ነው። አውርደው የመቅበራቸው ምሳሌ ነው። ስለዚህ መስቀሉን በደረቱ ታቅፎ መጥቶ እቱ በሰላም ይለናል። በሰላም ወደ ቤታቸው ግቡ፣ ለጊዜው ወደ ቤታቸው፣ ለፍጻሜው ግን ተስፋ ወደምታደርጓት ወደ መንግሥተ ሰማያት በሰላም ያደርሳችሁ፣ በሰላም ግቡ የሚል ነው። በእውነት እግዚአብሔር ለመንግሥተ ሰማያት በሰላም እንዲያደርሰን የእሱ መልካም ፈቃዱ ይሆንልን። ይሄ ብቻ አይደለም። የቅዳሴን መግቢያ ሰዓቱ እንኳን ብንመለከት ከክርስቶስ የማዳን ስራ ጋር ተያይዘዋል። ምናልባት ቅዳሴው ጠዋት ሲቀደስ ካያችሁ ይሄ ኢየሱስ ክርስቶስ በአይሁዳውያን ዘንድ እንደ ወንጀለኛ ተቆጥሮ በፍርድ አደባባይ የቆመበትን ሰዓት ያመለክታል። ምናልባት ቅዳሴው ከሰዓት ሲቀደስ ካያችሁ ይሄ ደግሞ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን ያፈሰሰበትን፣ ስጋውን የቆረሰበትን፣ ቅድስት ነፍሱን ከስጋው የለየበትን ሰዓት ያመለክታል። ምናልባት ቅዳሴ ሌሊት ሲቀደስ ካያችሁ ይሄ ክርስቶስ የተወለደበትን ሰዓት ወይንም የተጠመቀበትን ሰዓት ወይንም ደግሞ ከሞት የተነሳበትን ሰዓት ያመለክታል። ስለዚህ ቅዳሴ ተጀመረ ማለት ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን የሚያፈስበት ስጋውን የሚቆርስበት ሰዓት ደረሰ ማለት ነው። አንድ ሰው በቅዳሴ ላይ ተገኘ ማለት ከጌታ መስቀሉ ስር ተገኘ ማለት ነው። እንዴት ያለ መታደል መሰላችሁ! ይሄ ደግሞ ከጌታ መስቀል ስር የተገኙት እኮ እነ እመቤታችን እነ ቅድስት ድንግል ማርያም እነ ወንጌላዊ ዮሐንስ ናቸው። ስለዚህ ሰው ከቅዳሴ ላይ ተገኘ ማለት ማርያምን ሆነ ማለት እኮ ነው። ዮሐንስን ሆነ ማለት ነው። ከመስቀሉ ስር የተገኘው ዮሐንስ እመቤታችን ቅድስት ድንግል ማርያምን ከጌታ እንደ ሽልማት ተቀብሎ ሄደዋል። ሰውም በቅዳሴ ላይ ሲገኝ ከእግዚአብሔር ዘንድ የሚቀበለው በረከት የሚያገኘው ዋጋ አለ። ስለዚህ በቅዳሴ ላይ የሚከናወኑ እያንዳንዱ ነገር ጌታ በመስቀል ላይ በተሰቀለበት ሰዓት የተከናወኑ ነገሮችን የሚያመለክት ነው። ቅዳሴ የክርስቶስን የመስቀል ጉዞ፣ የክርስቶስን የማዳንን ጉዞ፣ በመስቀል ላይ የተከናወኑ ነገሮችን የምንመለከትበት የከበረ ስርዓት ነው። በእውነት ምዕመናን ቅዳሴን የማስቀደስ ፍላጎታቸው በጣም ሊጨምር ይገባል። ምክንያቱም እንደ ቅዳሴ የጸሎትና የምስጋና ሕይወት የሚያበዛልን ነገር የለም። እንደ ቅዳሴ የጸሎትና የምስጋና ሕይወት የሚያበዛልን ነገር የለም። ቅድም ብያችኋለሁ። ሌላ ጸሎት ቢጸለይ፣ ሌላ ምስጋና ቢደርስ ውሃውን ወደ ጸበል ለመቀየር በሽተኛን ለመፈወስ ምናምን ነው። የቅዳሴ ጸሎት ግን በጣም የከበረ ነው። በዚህ ቅዳሴ ላይ የማይጸለይለት አካል የለም። አይደለም ቤተ ክርስቲያን ለመጣ ላልመጣም ይጸለያል። አይደለም በሕይወት ላለ ለሞተም ሰው በቅዳሴ ላይ ይጸለያል። እንዴት ያለ የከበረ አገልግሎት መሰላችሁ! እንዴት ያለ የከበረ የጸሎት ስነ ስርዓት መሰላችሁ! ትልቁ የቤተ ክርስቲያናችን የጸሎት ክፍል ነው። ለዚህ ነው ቅዳሴ እየተቀደሰ የግል ጸሎት አታድርሱ የምንለው። አብዛኞቻችሁ ቅዳሴ ላይ ከምታሳዩት ቅጥፈት፣ ቅዳሴ ላይ ከምትፈጽሙ ስህተት አንዱ ቅዳሴ እየተቀደሰ የግል ጸሎት የምታደርሱት ነገር በጣም አስነዋሪ ነገር ነው። ቅዳሴ እየተቀደሰ የግል ጸሎት በጣም የተከለከለ አይሆንም፣ አይደረግም። ምክንያቱም ቅዳሴ ላይ የማይጸለይ የማይነሳ የጸሎት ርዕስ የለም። ቅዳሴ እየተቀደሰ የግል ጸሎት መጸለይ ማለት በጠራራ ፀሐይ ላይ ኩራዝ እንደመለኮስ ማለት እኮ ነው። ምን ያደርጋል? በጠራራ ፀሐይ ላይ ኩራዝ ይጠቅማል? ቅዳሴ ትልቁ የጸሎት ክፍል ስለሆነ ምንም አይነት የግል ጸሎት እዚህ ጋር አያስፈልግም። ጸጥ ረጭ ብለን የቅዳሴውን ጸሎት የምንከታተልበት ነው። ስለዚህ ክርስቲያኖች የእሁድን ቅዳሴ መከታተል ወይንም መሳተፍ ከአንድ ክርስቲያን የሚጠበቅ መንፈሳዊ ግዴታ ነው። ታውቃላችሁ ይሄን የእሁድ ቅዳሴ ግዴታ መሆኑ ስንቶቻችሁ ነው የምታውቁት? ግዴታ ነው።
አንድ ክርስቲያን የእሁድ ቅዳሴ ካላስቀደሰ ክርስቲያን መሆኑ ታዲያ በምንድን ነው የሚታወቀው? ሰንበትን አክብር የሚለው የኦሪቱ ሕግ ፍጻሜ ያገኘው በእሁድ ቀን በሚደረገው ቅዳሴ ነው። በዕለተ እሁድ ቅዳሴ ነው ሰንበትን አክብር የሚለው ሕግ ፍጻሜ የሚያገኘው። ስለዚህ ክርስቲያን በሰንበት ቀን በእሁድ ቀን ቤተ ክርስቲያን ተገኝቶ ቅዳሴውን የመሳተፍ ቅዳሴውን የማስቀደስ ክርስቲያናዊ ግዴታ አለበት። አንድ ሰው በሰንበት ቀን ቤተ ክርስቲያን ተገኝቶ ቅዳሴ ካላስቀደሰ፣ ስጋውን እና ደሙን ካልተቀበለ ክርስቲያን መሆኑን በምን ይታወቃል? ክርስቲያን መሆናችን በምን ይታወቃል? ቅዳሴ ላይ ካልተገኘን፣ ይህንን የካህናቱን ድካም ካልተካፈለን፣ በዚህ በከበረ የምስጋና አገልግሎት፣ በዚህ በከበረ የጸሎት ስነ ስርዓት ተገኝተን ይህንን ጸሎት ካልተሳተፍን፣ ተገኝተን ይህንን ምስጋና ለእግዚአብሔር ካላቀረብን ምኑ ላይ ነው የኛ ክርስትና? አሕዛብ በበዓሎቻቸው ቀን በየአዳራሾቻቸው ይሰበሰባሉ። አይሁድ በዕለተ ሰንበት በምኩራብ ይሰባሰባሉ። በሌላ ስፍራ ያሉ ወንድሞቻችንም በሰንበት ቀን በአዳራሽ ይሰበሰባሉ። ክርስቲያን በሰንበት ቀን በቤተ ክርስቲያን ተገኝቶ ይህንን የከበረ የምስጋና አገልግሎት ካልተሳተፈ ምኑ ላይ ነው የሱ ክርስትና? ለዚህ ነው የቤተ ክርስቲያናችን ሊቃውንት ዘውትር በቤተ ክርስቲያን ተሰብሰቡ፣ ይልቁንም በእሁድ ቀን በሰንበት ቀን በቤተ ክርስቲያን ተሰብሰቡ ብሎ በፍትሐ ነገሥት ላይ ይህንን ሕግ ጽፈውልናል። በሰንበት ቀን በቤተ ክርስቲያን ተሰብስቦ ቅዳሴ ማስቀደስ ያስፈልጋል። በጣም የሚገርማችሁ ነገር በጥንቷ ቤተ ክርስቲያን ስርዓት አንድ ሰው ለ3 እሁድ ወይንም ለ3 ተከታታይ ሰንበታት ቅዳሴውን ካልተከታተለ ከቤተ ክርስቲያን በውግዘት ቃል እንዲለይ ይደረጋል። ቅዳሴ ላይ ያልተገኘበትን በቂ ምክንያት ማቅረብ ካልቻለ ከቤተ ክርስቲያን እንዲወገዝ እንዲለይ ይደረጋል። ለ3 እሁዶች ቅዳሴ ላይ ካልተገኘ ማለት ነው። ምክንያቱም ቅዳሴ ላይ አለመገኘት ይሄ ከአለማመን ነው የሚቆጠረው። እግዚአብሔርን ለማመስገን ፍላጎት ከማጣት፣ እግዚአብሔርን ለማምለክ ፍላጎት ከማጣት አንጻር ነው የሚታየው። ስለዚህ ክርስቲያን በተለየ ሁኔታ ሁሌም በቤተ ክርስቲያን ልንሰባሰብ ይገባል። ግን በሰንበት ቀን በተለየ ሁኔታ ቅዳሴው ላይ ተገኝተን ይህንን የከበረ የምስጋና አገልግሎት የመሳተፍ መንፈሳዊ ግዴታ አለብን። ለዚህ ነው በኦሪቱ የሰንበትን ቀን ትቀድሰው ዘንድ አስብ፣ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም የሚለው። የሰንበትን ቀን ትቀድሰው ዘንድ አስብ። በምንድን ነው የምንቀድሰው? ቅዳሴ ላይ ካልተገኘ። በምንድን ነው ሰንበትን የምንቀድሰው? ይሄ የከበረ የጸሎት ስነ ስርዓት ላይ ካልተገኘ ማሰብ ያስፈልጋል። ቅዳሴውን ማስቀደስ ያስፈልጋል። አለበለዚያ ክርስቲያን መሆናችን በምንም ሁኔታ እርግጠኞች መሆን አይቻልም። ቅዳሴ ማስቀደስ ግዴታ ነው። እንደውም እኮ ያልቆረበ ሰው እኮ ነው የሚለው እኮ በሰንበት ቀን ያልቆረበ ሰው ይላል ከቤተ ክርስቲያን ይለይ ይላል። እኛ እኮ መቁረቡ አይደለም ቅዳሴው ላይ ተገኝተን ማስቀደሱ ራሱ ትልቅ ተራራ የመውጣት ያክል በጣም እየከበደ ነው። ቅዳሴ ላይ ተገኝቶ ማስቀደስም ቅዱስ ቁርባንን መቀበል በሰንበተ ክርስቲያን የተጣለብን መንፈሳዊ ግዴታ መሆኑን መረዳትና ማወቅ ያስፈልጋል። ስለዚህ ይሄ ቅዳሴ እንዲህ እንዲህ አይነት ነገር ገጥሞኝ ነው፣ እንዲህ እንዲህ አይነት ነገር ደርሶብኝ ነው ምናምን ብለን በምክንያት አሳበን የምንቀረው ነገር አይደለም። በምንም አይነት ሁኔታ ክርስቲያን በሰንበት ቀን ቤቱ ሊተኛ አይገባም። በሰንበት ቀን በቤተ ክርስቲያን ተሰብስበው ይህንን ስርዓተ ቅዳሴ የመሳተፍ መንፈሳዊ ግዴታ አለበት። ስለዚህ ይህንን ማወቅ ያስፈልጋል። ምዕመናን በእውነት እግዚአብሔር የቅዳሴውን ጣዕም በልቦናችን ያሳድርብን፣ የተማርነውንም በልቦናችን ያሳድርብን። ይቆያል።